ሰላም ሰላም፣ ውድና የተከበራችሁ አድማጮች እንዴት ናችሁ? በዛሬው ዕለት በአስቶን ቪላና ማንቸስተር ዩናይትድ መካከል የሚደረገው የእንግሊዝ ፕሪሚየር ሊግ የሰባተኛው ሳምንት የእሁድ መርሃ ግብር በከፍተኛ ጉጉት እየተጠበቀ የሚገኝ ጨዋታ ነው። በተለይ ከአሰልጣኝ ኤሪክ ቴን ሃግ ቆይታ ጋር በተያያዘ ታዲያ ይህ ጨዋታ ከፍተኛ የሆነ ትርጉም ተሰጥቶት እየተጠበቀ ይገኛል። ከዚህ ጨዋታ አስቀድሞ እየተወሩ ያሉትን መረጃዎች እንዲሁም አንዳንድ እውነታዎች የማቀርብላችሁ ነው የሚሆነው። ማንቸስተር ዩናይትዶች ታዲያ በሜዳቸው ባለፈው ሳምንት በቶተንሃም ሆትስፐር 3-0 በሆነ ውጤት ከተሸነፉ በኋላ አሰልጣኝ ኤሪክ ቴን ሃግ በከፍተኛ ደረጃ እንቅስቃሴ እያደረገ የሚገኘውን አስቶን ቪላ ማሸነፍ ዛሬ ብቸኛው አማራጫቸው ነው። ካልሆነ ግን መሰናበታቸው አይቀርም የሚለው የበርካቶች ግምት ነው። እንደ አጠቃላይ ማንቸስተር ዩናይትዶች ሶስት የፕሪሚየር ሊግ ጨዋታዎችን ተሸንፈዋል፣ ካለፉት ስድስት የፕሪሚየር ሊግ ጨዋታዎች ማለት ነው። እንደ አጠቃላይ ሁለቱን ነው ማሸነፍ እየቻሉት። በሜዳቸው ደግሞ በሊቨርፑል እና በቶተንሃም ሆትስፐር በተመሳሳይ ውጤት 3-0 3-0 በሆነ ውጤት መሸነፋቸው ከፍተኛ የሆነ ጥያቄን በአሰልጣኙ ብቃት ላይ እንዲነሳም አድርገዋል ማለት ነው። ያሸነፏቸው ክለቦች ደግሞ በሜዳቸው ፉልሃምን ነው። ከዛ በኋላ ከሜዳቸው ውጪ ሳውዛምፕተንን ነው ማሸነፍ እየቻሉትና ዩናይትዶች ዛሬ ማሸነፍ ብቸኛው አማራጫቸው ነውና ይህንን በማለም ነው ዛሬ ወደ ሜዳ የሚገቡት። ካልሆነ ግን አሰልጣኝ ኤሪክ ቴን ሃግ መሰናበታቸው አይቀርም የሚለው የበርካቶች ግምት ሆኗል ማለት ነው። ከሜዳቸው ውጪ ነው ታዲያ ጠንካራውን አስቶን ቪላ በዛሬው ዕለት የሚገጥሙት። እንዳጠቃላይ ዘንድሮ ማንቸስተር ዩናይትዶች 7 ነጥቦችን ብቻ ነው ማግኘት እየቻሉት እስካሁን ማለት ነው። ከስድስቱ ጨዋታ 7 ነጥቦችን ብቻ ነው ማግኘት እየቻሉት፣ ሁለቱን አሸንፈው አንዱን በአቻ ውጤት በማጠናቀቅ ማለት ነው። ከዚህም በፊት ታዲያ በ2013-14 የውድድር ዓመት በአሰልጣኝ ዴቪድ ሞይስ ስር እንዲሁም በ2020-21 የውድድር ዓመት ደግሞ በአሰልጣኝ ኦሌ ጉናር ሶልሻየር ስር በተመሳሳይ መልኩ ሁለት ጨዋታ አሸንፈው አንዱን አቻ ወጥቶ ሶስቱን ተሸንፈው 7 ነጥብ በመያዝ የውድድር ዓመታቸውን ጀምረው ነበር። ዛሬ ታዲያ ይህንን ነገር ለመቀየር ነው ጥረት የሚያደርጉት። የሚጋጠሙት ደግሞ ጠንካራውን አስቶን ቪላ ነው። አስቶን ቪላዎች ታዲያ በሳምንቱ አጋማሽ ባየር ሙኒክን በአውሮፓ ሻምፒዮንስ ሊግ ካሸነፈ በኋላም በከፍተኛ የሞራል መነቃቃት ላይ የሚገኝ ክለብ ነው። በአሁኑ ሰዓትም ታዲያ በፕሪሚየር ሊጉ በአርሰናል ከተሸነፈ በኋላ ያሉትን አራት ጨዋታዎች ሳይሸነፍ በመጓዝ በ13 ነጥብ አምስተኛ ደረጃ ላይ የሚገኝ ክለብ ነው። ከዛ በተረፈ ደግሞ በሜዳው የሚጫወት ክለብ ነውና ይህንን ክለብ ነው ዛሬ ማንቸስተር ዩናይትዶች ከሜዳቸው ውጭ የሚገጥሙት። አሰልጣኝ ኡናይ ኤመሪ ክለቡን በአስገራሚ ሁኔታ መገንባት ችለዋል ማለት ነው። የውድድር ዓመቱንም 13 ነጥቦችን በመሰብሰብ ጀምረዋል። ከዚህም በፊትም በ2008 2009 የውድድር ዓመት በአሰልጣኝ ማርቲን ኦኔል ስር በተመሳሳይ መልኩ አስቶን ቪላዎች 13 ነጥቦችን ከስድስት ጨዋታዎች ማግኘት ችለው ነበር። ዘንድሮም ታዲያ ይህንን ታሪክ ደግመዋልና አሁንም ይህንን ምርጥ ውጤት ለማስቀጠል ነው ዛሬ ጥረት የሚያደርጉት። በአጠቃላይ አሰልጣኝ ኡናይ ኤመሪ ወደ ቪላ ፓርክ ከመጣ በኋላ የመጀመሪያውን ጨዋታ በሜዳው ማንቸስተር ዩናይትድን ነበር 3-1 በሆነ ውጤት በማሸነፍ የጀመረው። ከዛ በኋላ በሜዳው ያለውን ሪከርድ በአስገራሚ ሁኔታ አስጠብቆ መቀጠል የቻለ አሰልጣኝ ነው። እሱ ከመጣበት ጊዜ ጀምሮ 74 ነጥቦችን በሜዳው መሰብሰብ ችሏል አስቶን ቪላ ማለት ነው። ከአስቶን ቪላ በላይ በሜዳቸው በርካታ ነጥቦችን መሰብሰብ የቻሉት ሶስት ክለቦች ናቸው። ማንቸስተር ሲቲ 85 ነጥብ፣ ሊቨርፑል 84 ነጥብ፣ አርሰናል ደግሞ 81 ነጥቦችን መሰብሰብ ችለዋል። አስቶን ቪላ በ74 ነጥብ አራተኛ ደረጃ ላይ ይገኛልና ዛሬም ታዲያ የሜዳውን ሪከርድ አስጠብቆ ለመቀጠል ነው ጥረት የሚያደርገው። አስቶን ቪላዎች የዘንድሮ ውጤት ማማር ከፍተኛውን አስተዋጽኦ እያበረከተ የሚገኘው ጆን ዱራን ነው። ነገር ግን ጆን ዱራን በአብዛኛው ተቀይሮ ወደ ሜዳ በመግባት ነው በመጫወት ላይ የሚገኘው። እየተቀየረ ወደ ሜዳ በመግባት ላይ ታዲያ ጎሎችን በማስቆጠር አስገራሚ ጊዜን ከክለቡ ጋር በማሳለፍ ላይ ይገኛል። ባለፈውም በሻምፒዮንስ ሊጉም ታዲያ በማኑኤል ኑዌር ላይ አስገራሚ ጎልን በማስቆጠር አስቶን ቪላዎች በአውሮፓ መድረክ ባየር ሙኒክ ላይ ውጤት እንዲያስመዘግቡ ረድቷቸዋል ማለት ነው። በፕሪሚየር ሊጉም ታዲያ ባለፉት አራት ጨዋታዎች ላይ እየተቀየረ ወደ ሜዳ በመግባት አራት ጎሎችን ማስቆጠር ችለዋል ማለት ነው። በየ39 ደቂቃዎች ነው በፕሪሚየር ሊጉ ጎሎችን እያስቆጠረ የሚገኘው ጆን ዱራን። ታዲያ እየተቀየረ በመግባት የተጫወታቸውን ደቂቃዎች ለጎል ስናካፍለው በየ39 ደቂቃዎች ነው ጎል እያስቆጠረ የሚገኘው። ኤርሊንግ ሃላንድ የፕሪሚየር ሊጉ ከፍተኛ ጎል አስቆጣሪ ነው። ኤርሊንግ ሃላንድ በየ54 ደቂቃዎች ነው ጎል እያስቆጠረ የሚገኘው። ተጫዋቹ ከአርሰናል ጨዋታ በኋላም ደግሞ ጎል ማስቆጠር ከብዶታል። ከዛ በተረፈ ግን ጆን ዱራን በፕሪሚየር ሊጉ ምርጥ የሚባል conversion rate ወይም ደግሞ በየደቂቃ እያስቆጠራቸው ባለው ጎሎች የተሻለ ሪከርድ ያለው ተጫዋች ነውና ዛሬም ታዲያ ማንቸስተር ዩናይትድ ላይ ይህንን ብቃቱን ለማስቀጠል ነው ጥረት የሚያደርገው። ለጆን ዱራን በቋሚነት አለመሰለፍ ታዲያ ከፍተኛውን ቦታ የሚወስደው የኦሌ ዋትኪንስ ምርጥ ብቃት ነው። ኦሊ ዋትኪንስ አሰልጣኝ ኡናይ ኤመሪ ወደ ክለቡ ከመጣ በኋላ በ67 ጨዋታዎች 55 ጎሎች ላይ በመሳተፍ ምርጥ የሚባል እንቅስቃሴን ማድረግ የቻለ ተጫዋች ነው። ከኦሌ ዋትኪንስ በላይ ከፍተኛ የሆኑ ጎሎች ላይ መሳተፍ የቻሉ ተጫዋቾች ኤርሊንግ ሃላንድ እና ሙሐመድ ሳላ ናቸው። ስለዚህ ኦሊ ዋትኪንስ ምርጥ ብቃት ላይ መሆኑ ነው ጆን ዱራን በተቀያሪ ወንበር ላይ ሆኖ ጨዋታዎችን እንዲጀምር እያስቻለው የሚገኘው። ስለዚህ እነዚህ ሁለቱ ተጫዋቾች ዘንድሮ በከፍተኛ ደረጃ እየታማ የሚገኘውን የማንቸስተር ዩናይትድ የተከላካይ መስመርን በዛሬው ዕለት ይፈትናሉ ተብሎ ነው የሚጠበቀው። ዱራንና ዋትኪንስ ታዲያ ምርጥ የሚባል የጎል ማስቆጠር ሪከርድም አላቸው። ይህንን የጎል ማስቆጠር ሪከርዳቸውንም ዛሬ ዩናይትድ ላይ ለመጠቀምና ለመፈተንም ጥረት ያደርጋሉ ተብሎ ይጠበቃል። ማንቸስተር ዩናይትዶች ታዲያ ባለፈው ከቶተንሃም ሆትስፐር ጋር ባደረጉት ጨዋታ በ10 ተጫዋቾች ጨዋታውን ለመጨረስ ተገደዋል። ብሩኖ ፈርናንዴዝ በዕለቱ በቀይ ካርድ ከሜዳ በመሰናበቱ ማለት ነው። ነገር ግን የተጫዋቹ ቀይ ካርድ አሁን እንዲነሳለት ተደርጓል። ስለዚህ በዛሬው ጨዋታ ላይ ይሳተፋል ተብሎ ነው የሚጠበቀው። ስለዚህ ማንቸስተር ዩናይትዶችም የብሩኖ ፈርናንዴዝን መመለስ ተጠቅመው ውጤት ይዘው ለመውጣት ነው ዛሬ ጥረት የሚያደርጉት። ዩናይትድ ላይ ዛሬ ዘንድሮ ታዲያ የተቃራኒ ክለቦች ማለት ነው ከፍተኛ የሆኑ የጎል እድሎችንም እየፈጠሩ እንዲሁም ጎሎችንም በማስቆጠር ላይ ይገኛሉና ዩናይትዶች የተከላካይ መስመራቸውን በከፍተኛ ደረጃ ጎሎችን እያፈሰሰ የሚገኝ የተከላካይ መስመር ሆኗል። ስለዚህ አሰልጣኝ ኤሪክ ቴን ሃግ ፈጠን ብለው ይህንን ጉዳይ እልባት መስጠት እንደሚኖርባቸው ነው የተገለጸው። በአውሮፓ ሊግም ባለፈው ማለት ነው 2-0 ከመሩ በኋላ ሶስት ጎሎችን አስተናግደው በመጨረሻም በሃሪ ማጓየር አስገራሚ ጎል 3 አቻ በሆነ ውጤት በመጨረስ አንድ ነጥብ ይዘው መመለስ ችለዋል። የማቲስ ዲሊክትና ሊሳንድሮ ማርቲኔዝ ጥምረት እየሰራ አይደለም። አሰልጣኝ ኤሪክ ቴን ሃግ ይህንን የተከላካይ መስመር መቀየር ይኖርባቸዋል የሚለው የበርካቶች ንግግርና ጥያቄ ሆኗል ማለት ነው። አሰልጣኝ ኤሪክ ቴን ሃግ ዛሬ ምን አይነት አሰላለፍ ይዘው ወደ ሜዳ ይገባሉ የሚለው በኋላ የሚታይ ነው የሚሆነው። የክለቡ ጣምራ ባለሀብት የሆኑት ሰር ጂም ራትክሊፍ በዛሬው ዕለት በስቴዲየሙ ተገኝተው ጨዋታውንም እንደሚመለከቱት ነው እየተገለጸ የሚገኘው። ከዛ በኋላ የማንቸስተር ዩናይትድ ቦርድ አባላት በቀጣዩ ማክሰኞ በአሰልጣኙ ጉዳይ ላይ እንደሚመክሩም ነው የተገለጸው። በተለይ አሰልጣኙ ዛሬ የሚሸነፉ ከሆነ የመሰናበታቸው ነገር እንደማይቀር ነው የተገለጸው። ነገር ግን የክለቡ ባለስልጣናት የሚወስኑትን ነገር የምንጠብቅ ነው የሚሆነው። ማንቸስተር ዩናይትዶች ከዛ በተረፈ ግን በቅርቡ ከአስቶን ቪላ ጋር ያላቸው ሪከርድ ምርጥ የሚባል ሪከርድ ነውና ይህንን ሪከርድ በመጠቀም አሰልጣኝ ኤሪክ ቴን ሃግ ከጭንቅ ውስጥ ለመውጣት ጥረት ያደርጋሉ ተብሎ ይጠበቃል። ባለፈው የውድድር ዓመት እነ አርሰናል እንዲሁም ማንቸስተር ሲቲ ወደ ቪላ ፓርክ አምርተው አስቶን ቪላን ማሸነፍ ባልቻሉበት ዓመት እንዲሁም በሜዳቸውም እነ አርሰናል በተሸነፉበት ዓመት ማንቸስተር ዩናይትድ ግን ሁለቱንም ጊዜ አስቶን ቪላን ማሸነፍ ችሏል። ኦልትራፎርድ ላይ 3-2 ያሸነፈ ሲሆን በቪላ ፓርክ ደግሞ 2-1 በሆነ ውጤት ነው ያሸነፈውና ማንቸስተር ዩናይትዶች በቅርቡ አስቶን ቪላ ላይ ምርጥ ሪከርድ አላቸው። ይህንን ሪከርዳቸውን ታዲያ ዛሬ ለማስቀጠል ነው ጥረት የሚያደርጉት። ካለፉት አምስት ጨዋታ ሶስቱን ማሸነፍ ችለዋል ዩናይትዶች ማለት ነው። አንዱን ተሸንፈው አንዱን ደግሞ በአቻ ውጤት ነው ያጠናቀቁት። ስለዚህ ዩናይትዶች በአስቶን ቪላ ላይ በቅርቡ ያላቸውን ይህንን ምርጥ ሪከርድ በማስቀጠል ዛሬም ውጤት ይዘው ለመውጣት ነው ጥረት የሚያደርጉት። ዩናይትዶች በተጨማሪም አስቶን ቪላ ላይ 40 ድሎችን ማስመዝገብ ችለዋልና ከአስቶን ቪላ በላይ በርካታ ድሎችን ያስመዘገቡበት ሌላው ክለብ ኤቨርተን ነው። ኤቨርተንን 41 ጊዜ በማሸነፍ ዩናይትዶች ምርጥ ሪከርድ ይዘው ይገኛሉ። ስለዚህ አስቶን ቪላን በታሪክም ያላቸውን ሪከርድ በመጠቀም ዛሬ ውጤት ይዘው ለመውጣት ነው አሰልጣኝ ኤሪክ ቴን ሃግ የሚመኙት። በተጨማሪም አስቶን ቪላዎች ከማንቸስተር ዩናይትድ ጋር በሜዳቸው ካደረጓቸው ያለፉት 25 ጨዋታዎች ማሸነፍ የቻሉት አንዱን ብቻ ነው። ስምንቱን አቻ ወጥተው 16 ጊዜ ደግሞ ተሸንፈዋል። ያሸነፉት ብቸኛውና አንደኛው ጨዋታ አሰልጣኝ ኡናይ ኤመሪ ወደ ክለቡ የመጣበት የመጀመሪያው ቀን ጨዋታ ነው። ስለዚህ አስቶን ቪላዎች ከማንቸስተር ዩናይትድ ጋር ያላቸው ሪከርድ ጥሩ የሚባል አይደለም። ይህንን ታዲያ ዛሬ ዩናይትዶች ይጠቀሙበታል ተብሎ ነው የሚጠበቀው። በአስቶን ቪላ በኩል ታዲያ ከጉዳት ጋር በተያያዘ የብቃት ጉዳይ የብቃት ስጋት እንዳለ ነው እየተገለጸ የሚገኘው። አማዱ ኦናና፣ ጃኮብ ራምሴና ሊዮን ባይ በኋላ ላይ ምርመራ ይደረግላቸዋል ተብሎ ይጠበቃል። ጆን ማጊን በጉዳት ምክንያት ከስብስቡ ውጭ እንደሆነ ተገልጿል። ማት ካሽ ወደ ልምምድ ተመልሷልና ማት ካሽ በዚህ ጨዋታ ላይ ይሳተፋል ተብሎ ነው የሚጠበቀው። በማንቸስተር ዩናይትድ በኩል እንደነገርኳችሁ ብሩኖ ፈርናንዴሽ ቅጣቱ ተነስቶለታል። ስለዚህ በዚህ ጨዋታ ላይ መጫወት ይችላል። ኮቢ ማይኑ ታዲያ ለዚህ ጨዋታ መድረሱ በኋላ ላይ ምርመራ ይደረግለታል ተብሎ ነው የሚጠበቀው። ባለፈው ከፖርቶ ጋር በነበረው ጨዋታ ላይም ተሰልፎ አልተጫወተም። ሌኒ ዮሮ፣ ታይረል ማላሲያ እና ሉክ ሾው አሁንም ከሜዳ ርቀው የሚገኙ ተጫዋቾች ናቸው። ይህን ጨዋታ ማን የሚያሸንፍ ይመስላችኋል? እስቲ ግምታችሁን በሀሳብ መስጫ ሳጥን ውስጥ አኑሩልኝ። በተመሳሳይ ሰዓት በቼልሲና ኖቲንግሃም ፎረስት መካከል የሚደረገው ጨዋታም ይጠበቃል። አሰልጣኝ ኤንዞ ማሬስካ ታዲያ ቼልሲን በአስገራሚ ሁኔታ በመገንባት ዘንድሮ ጥሩ የሚባል ውጤት በማስመዝገብ ላይ ይገኛሉ። እስካሁንም ታዲያ ከተደረጉ ጨዋታዎች 13 ነጥቦችን በመሰብሰብ አራተኛ ደረጃ ላይ መቀመጥ ችለዋል። የመጀመሪያውን ቀን ብቻ ነው በማንቸስተር ሲቲ የተሸነፉት። ከዛ በተረፈ በርካታ ጎሎችንም እያስቆጠሩ በማሸነፍ ላይ ነው የሚገኙት። በሳምንቱ መጨረሻም ታዲያ ብራይተንን 4-2 በሆነ ውጤት አሸንፈዋል። በቅርቡ ጥሩ የሚባል ውጤት እያስመዘገበ የሚገኘውን ኖቲንግሃም ፎረስትን ነው በዛሬው ዕለት የሚገጥሙትና የሚያስተናግዱትና ቸልሲዎች ታዲያ ውጤት ይዘው ለመውጣት ነው ጥረት የሚያደርጉት። ከተጫዋቾች ጋር በተያያዘ ታዲያ አሰልጣኝ ኤንዞ ማሬስካ አዲስ ጉዳት የለባቸውም። ስለዚህ መጀመሪያ ያለውን ቡድን ነው ይዘው ወደ ሜዳ የሚገቡት። ካርኒ ቹኩዌሜካ በቡድን ውስጥ ያልተካተተ ተጫዋች ነው። ሪስ ጀምስ፣ ኦማሪ ኬሊማን አሁንም ወደ ቡድኑ እንዳልተመለሱ ተገልጿል። ከኖቲንግሃም ፎረስት በኩል ታዲያ ሞርጋን ጊብስ ዋይት የሚመለስ ነው የሚሆነው። ያለፈው የፉልሃም ጨዋታ በቀይ ካርድ ምክንያት አምልጦት ነበር። ዛሬ ታዲያ ወደ ጨዋታው ይመለሳል ተብሎ ይጠበቃል። ዳኒሎ እና ኢብራሂም ሳንጋሬ በጉዳት ምክንያት እየተጫወቱ የማይገኙ ተጫዋቾች ናቸው። ስለዚህ ኖቲንግሃም ፎረስቶችም ከሞላ ጎደል የተሟላ ቡድናቸውን ይዘው ወደ ሜዳ ይገባሉ ተብሎ ነው የሚጠበቀው። ቸልሲና ኖቲንግሃም ፎረስት ባለፈው ዓመት ያደረጉትን ጨዋታዎች ስንመለከት ሁለቱንም ጊዜ ታዲያ ኖቲንግሃም ፎረስቶች ስታምፎርድ ብሪጅ ላይ ማሸነፍ የቻሉ ሲሆን ቸልሲዎች ደግሞ በሲቲ ግራውንድ ስቴዲየም ማሸነፍ ችለዋል። ሁለቱም ክለቦች ከሜዳቸው ውጪ ነው የተሸናነፉትና ይህንን ሪከርዳቸውን ታዲያ ዛሬም ለማስቀጠል ነው ኖቲንግሃም ፎረስቶች የሚመኙት። ከዛ በተረፈ ታዲያ በቅርቡ ቸልሲዎች ኖቲንግሃም ፎረስትን ማሸነፍ ተስኗቸዋል ማለት ነው። በመጀመሪያው ዓመትም ታዲያ ሁለቱንም ጨዋታ በአቻ ውጤት ነው ያጠናቀቁት። ከዛ በተረፈ ያለፈውን የውድድር ዓመት ብቻ በሲቲ ግራውንድ ስቴዲየም አሸንፈዋል። ስታምፎርድ ብሪጅ ላይ ግን ኖቲንግሃም ፎረስት ነው ያሸነፈውና ይህንን ምርጥ ሪከርዳቸውን ኖቲንግሃም ፎረስቶች በዛሬው ዕለት ለማስቀጠል ጥረት ያደርጋሉ ተብሎ ይጠበቃል። ይህን ጨዋታስ ማን የሚያሸንፍ ይመስላችኋል? ግምታችሁን በሀሳብ መስጫ ሳጥን ውስጥ አኑሩልኝ። ሌላው 12 ሰዓት ከ30 ላይ የሚደረገው የዕለቱ ተጠባቂ ጨዋታ ነው። በብራይተን እና ቶተንሃም ሆትስፐር መካከል የሚደረግ ጨዋታ ነው። ጥሩ ኳስ ያሳየናል ብለን የምንጠብቀው ሌላኛው የዕለቱ ጨዋታ ነውና ብራይተኖች በአሜክስ ስቴዲየም ቶተንሃም ሆትስፐርን የሚያስተናግዱ ነው የሚሆነው። ባለፈው የውድድር ዓመት ታዲያ በሜዳቸው ብራይተኖች ማሸነፍ ችለዋል፣ 4-2 በሆነ ውጤት ማለት ነው። ከሜዳቸው ውጪ ደግሞ ተሸንፈዋል። ስለዚህ ዛሬ በሜዳቸው ያላቸውን ምርጥ ሪከርድ ብራይተኖች ለማስቀጠል ነው ጥረት የሚያደርጉት። ብሪያን ግሩዳ ከጉዳቱ አገግሟል። በዚህ ጨዋታ ላይ ይሳተፋል ተብሎ ነው የሚጠበቀው። ሶሊ ማርች እንዲሁም ጀምስ ሚልነርም ልምምዳቸውን ስለሰሩ በዚህ ጨዋታ ላይ ሊሳተፉ እንደሚችሉ እየተገለጸ ይገኛል። ጆይ ቬልትማን በህመም ምክንያት ነበር ያለፈው ጨዋታ ያመለጠውና በዚህ ጨዋታ ላይ ይሳተፋል ተብሎ ይጠበቃል። ሲሞን አዲንገራ ግን ለዚህ ጨዋታ አጠራጣሪ መሆኑ ተገልጿል። ጃን ፖል ቫን ሄክ እና ጆዋ ፔድሮ ደግሞ በጉዳት ምክንያት ከዚህ ጨዋታ ውጪ የሆኑ ተጫዋቾች ናቸው። ከቶተንሃም ሆትስፐር ጋር በተያያዘ ታዲያ የዴስቲኒ ኦዱጌ ጉዳይ አጠራጣሪ መሆኑ እየተገለጸ ይገኛል። ተጫዋቹ ባለፈው ከፌነርባቼ ጋር በነበረው ጨዋታ ላይ መጠነኛ የሆነ ጉዳት እንዳጋጠመው ነው እየተገለጸ የሚገኘው። ሶን ሆንግ ሚንም ለዛሬ ጨዋታ መድረሱ አጠራጣሪ ነውና በዛሬ ጨዋታ ላይ አይሳተፍም ተብሎ ይጠበቃል። ስለዚህ ብራይተን ከቶተንሃም ሆትስፐር ጋር 12 ሰዓት ከ30 ላይ የሚያደርጉትም ጨዋታ ይጠበቃል። ይህንስ ጨዋታ ማን የሚያሸንፍ ይመስላችኋል? ግምታችሁን በሀሳብ መስጫ ሳጥን ውስጥ አኑሩልኝ እያልኩ ከዛሬዎቹ ጨዋታ ጋር በተያያዘ ያዘጋጀውላችሁን በዚሁ አጠናቅቄያለሁ። ደህና ቆዩኝ።